ሰላም ቤተሰብ፣ እንዴት ናችሁ? ዛሬ የምንገኘው በሰሜን ወሎ ላስታ አይና ቡግና ወረዳ ነው። የሁላችሁም የወገን ስቃይ ለእኔም ስቃይ ነው የምትሉ ሰዎች ሁላችሁም share አድርጉት። ትናንት በአንደኛው ቀበሌ ነበር የተገኘ ነው። ዛሬ ደግሞ ሌላኛው ቀበሌ ነው። እነዚህ የምታዩቸው እናቶችና ህጻናቶች በላስታ አይና ቡግና የሚገኙ እናቶችና ህጻናቶች ናቸው። እነዚህ እናቶች ራብ አጥቷቸው ለልጆቻቸው ጡት የሚያጠቡት አጥተው እዚህ ሕክምና ውስጥ ይገኛሉ። እነዚህን እናቶች ለመርዳት ነው በዚያ የተገኘ ነው። ነገር ግን የእኛ እርዳታ በቂ አይደለም። ሁሉም ሰው ለእነዚህ እናቶች ሊረባረብ ይገባል። ሰብአዊነት ያለው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች፣ እንግዲህ ዛሬ የመጣሁበት ቪዲዮ እውነት ለመናገር በጣም የሚያሳዝን ቪዲዮ ነው ማለት ነው። እንግዲህ እንደምታዩት ኢትዮጵያ ጦርነት ካስተናገደች ያው ቆይታለች ማለት ነው። ያው በአንዳንድ ስግብግቦች፣ በአንዳንድ ቆሻሻዎች ለነሱ ስልጣን ማስጠበቂያና ለነሱ ጥቅም ሲባል ምንም የማያውቀው ገበሬ በድሮን በራብ ወዘተ እየተጠቃ ነው ያለ። እና ኢትዮጵያ ይሄ መጥፎ ጊዜ እንዲመልስልን ሁላችንም በቻልነው ነገር ከነዚህ የእውነት እነዚህ ወገኖቻችን በጣም ነው የሚያሳዝኑ። ነገር ግን ሰው ማለት በጣም ግርም ይለኛል። ስድብ ምናምን ምናምን ሲሆን ዘወር ብሎ ማለት እንዳለ ሚዲያው አይታይም። ፌስቡክ የለ፣ ዩቲዩብ የለ፣ ቲክቶክ የለ። ነገር ግን ሰው ጥሩ ነገር ሲለቀቅ ለምን እንደማያይ አይገባኝም። እውነት ይሄ ወንድማችን በጣም ጀግና፣ በዚህ እድሜው እጅግ በጣም በርካታ አሻራዎችን ጥሎ ያለፈ ወንድማችን ነው። ቻናል ከከፈተ ስንት ጊዜ ሆነው፣ ነገር ግን ቻናሉ በጭራሽ አይታይም። ግን prank፣ ስድብ፣ ብሽሽቅ ቢሆን ግን በሚሊዮን ታይቶ ነበር። ስለዚህ ለምን ቢያንስ እንኳን እውነቴን ነው የምላችሁ አይታችሁ share ብታደርጉት እንኳን ጥሩ ነው። ግን ይህን እንደዚህ አይነት ነገር አትፈልጉም። ለምንድን ነው እኔ ግራ ነው የምታጋቡኝ? እውነት ለመናገር ቆይ ሁሌ ሰው መሰደብ አለበት? ሁሌ ሰይጣን ይመስል ስድብ ስድብ ስድብ፣ በቃ ስድብ ከሆነ እናንተ ምንም ይሁን ምንም ይመቻችኋል። ነገር ግን እነዚህ አይነት ነገር አታዩም። የምር እነዚህ ህጻናቶች ሲያሳዝኑ፣ እነዚህ እናቶች ቢያንስ ቪዲዮን ማየት ምን ችግር አለው? የማንንም prank 20 ደቂቃ 30 ደቂቃ ታዩ አይደለ? ይሄ 2 ደቂቃ እና 3 ደቂቃ ነው። ስለዚህ ቪዲዮን subscribe ብታደርጉ like ብታደርጉት ምን ችግር አለው? ሰው እኮ በብር ብቻ አይደለም። እውነቴን ነው የምላችሁ። ብር እንኳን እንዳናዋጣ በጣም ከባድ ነው ያለው ነገር። አንዱ ቤተክርስቲያን ላሰራ ነው ይላል፣ አንዱ የኔ ቢጤ ላበላ ነው ይላል። በሆነ ባልሆነ account መላክ በነገራችን ላይ ያን ያህል ተገቢ ነው ብዬ አላስብም። ነገር ግን ይሄ ልጅ ስልክ ቁጥር አለው ፌስቡክ ላይ። የምትችሉትን የምንችለውን ነገር ብናደርግ መልካም ብዬ ነው የማስበው። ግን በገንዘብ ደረጃ የማትችሉ ቪዲዮ share ብታደርጉ፣ subscribe ለጓደኞቻችሁ እየላካችሁ subscribe ብታደርጉ የእውነት ለእናንተ መመረቅ ነው። ይሄ ቀንም ያልፋል፣ እነሱም እንደዚህ እንደሆኑ አይቀሩም። የእውነት ምንም የማያውቀው ገበሬ እየተሰቃየ በአንድ በተረገመ መሪ የተነሳ ሀገራችን አላስፈላጊ ደረጃ ገብታለች። የእውነት የሰው ልጅ እንደዚህ በዚህ ያህል ልክ ሀገራችን ኢትዮጵያ የደም ምድር ሆናለች እንደምታዩት። በቃ በእርግጥም ይሄ የኛ ኃጢአት ነው፣ የኛ ተንኮል ነው። ተንኮላችን ተንኮል አይደለም ከጥግ የደረሰ፣ የእውነቴ ነው የምላችሁ። እውነት እኛ ተንኮላችን እግዚአብሔር ኢትዮጵያ ሳንዴ ኢትዮጵያ በቃ ተው። ግን ስደት ላይ ሆነን እኮ ሰላም የለንም። በቃ አይምሯችን በብዙ ነገሮች ታውኳል። በቃ እንደዚህ ረብስ ማሞልደን ምን እንደምል ራሱ አንዳንዴ ግራ ይገባኛል። በቃ የሰው ልጅ በዚህ ልክ ተንኮል የተባለ እንደዚህ ማስተናገድ ያን ያህል እንትን ነው ብዬ አላስብም። ግን እኛ በየቦታው በቃ ተንኮላችን ተንኮል አይደለም በቃ እና ፈጣሪ ይሄን ሁሉ ክፋታችን አይቶ ነው እንደዚህ እየተጣላን። እኔ እንደዛ ነው የምለው። ምቀኝነታችን፣ ለሰው ጥሩ ነገር አናስብ፣ ስለማያገባን ነገር እንገባለን። ዝም ብለን በቃ ስለ አበበ ከበደ በቃ ይሄ እኛን አይመለከተንም። እውነቴን ነው የምላችሁ። ግን እኛ ዝም ብለን የምንሰራው ስናጣ በጣም ብዙ ነገሮችን የምናደርግ ሰዎች ትንሽ ሳንሆን እጅግ በርካታዎች ነን። ነገር ግን እኔም ፈጣሪ በቃ ይበለን፣ ልብ ይስጠን። በቃ ልብ ላልሰጠውም ልብ ይስጠው፣ ለእኛም ይስጠን። አዎ ለሁላችንም ይስጠን፣ እኛንም ይስጠን። ምንድን ነው እኔ ማነኝ እንዴ እኔ? አዎ። እና እንግዲህ ለወገኖቻቸውም የወገኖቻችን ፈጣሪ ይድረስላቸው እና ቪዲዮን በምትችሉት share አድርጉለት። የዚህ ወንድም የፌስቡክ ላይ ታገኙታላችሁ በተከታታይ። እውነቴን ነው የምላችሁ። ፌስቡክ ላይ በጣም ብዙ ተከታታይ ያለው፣ ዩቲዩብ ግን ተከታታይ የለውም። ስለዚህ share አድርጉለት። ቲክቶኩን አላውቀውም በነገራችን ላይ፣ ቲክቶክም ካለ follow አድርጉለት። እናንተ በቃ ስድብ ብቻ ነው follow subscribe የምታደርጉ። ኧረ ተው፣ prank በቃ prank የቃቃ ጨዋታ ይሄ ይመቻችኋል፣ ሌላው ምንም አይመቻችሁም። ስለዚህ ይሄ ነው የምላችሁ። የእውነት በጣም ያሳዝናል፣ በጣም ይገርማል። በዚህ ልክ እኔ ኢትዮጵያ የተባለችው ሀገር የት እያመራች እንደሆነ አላውቅም። እውነት ለመናገር ሰላማችሁ ይብዛ። ለማንኛውም ወሬ አላብዛባችሁ ማለት ነው። ውድ ቤተሰቦቼ ፈጣሪ ሰላሟን ይመልስልን ሀገራችን። እግዚአብሔር ይህንን ሰውዬም ከምድረ ገጽ ያጥፋልን። የዚህ ሁሉ የንጹሐን ደም፣ የንጹሐን መሰቃየት፣ የህፃናቶች ምንም የማያውቁት በራብ አለንጋ እየተቀጡ እንደዚሁ ነው እና ይከብዳል። ብቻ ሁሉም ነገር በጣም ይከብዳል። ለማንኛውም ይህን ይመስላል እንግዲህ ምን እላለሁ ሌላ። ፈጣሪ ሆይ ምን አብይ አህመድ።